ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ብቻቸውን የተጣሉ ሰዎችን ማን እንደሚጠብቃቸው ታውቃላችሁ? ኢልቢስ ይጠብቃቸዋል።
ውይ ትንሿ ልጅ፣ ማን ነው እንዲህ ያለ ነገር ያደረገብሽ? እርቦሽ መሆን አለበት። ነይ እንግባ።
ይቺ አና ናት፣ በድሃ መንደር ያደገች ልጅ። ሲኪራ ለዓመታት በድህነት የቆየ ሀገር ነበር። ነገር ግን ይህ የአናን ህልም አላገደውም።
ይኸው ይህ አዲስ ፋሽን ነው። ውይ አሁንም ስንቴ ነው ቤታችንን የሚቀያይሪው?
ውይ እማዬ፣ አንድ ቀን ሙሉ ከተማችንን ቀይረዋለሁ። እዚህ ያለው ሰዎች አለባበሳቸውን አልወደውም።
ውዴ፣ እዚህ መሰረታዊ ነገሮች አልተሟሉልንም። ሰዎች ስለምን ብለው ስለ ፋሽን ያስባሉ? ለምንስ ገንዘብ ያወጣሉ? ፋሽን እኮ ውድ ነው።
ምን? ግን እኮ ፋሽን ነው።
እንግዲህ ፋሽን ነፃነት ነው። ከህልም መደበኛ ነገርን ወደ አስማታዊ ነገር ይቀይራል።
እኔ ወይዘሪት አኒ ይህንን ከተማ ልቀይረው ቃል እገባለሁ።
ነይልኝ የኔ ፍቅር።
ይህም አኒ ለመጀመሪያ ጊዜ በፍቅር የወደቀችበት ጊዜ ነው። አን ስታድግ ለፋሽን ያላት እውቀት በከተማው ታዋቂ ያረጋት። ወንድና ሴቶች ወደ እሷ ይመጣሉ።
Wow፣ እውነተኛ ነጋዴ እኮ ነው ያስመሰልሽኝ። ስራዬ ግን ገበሬ ነው።
ምን እንደሚሉ ታውቃለህ? መሆን የምትፈልገውን አለባበስ ልበስ።
አመሰግናለሁ አኒ፣ ግን የምከፍልሽ በቂን ገንዘብ የለኝም። የቀረኝ እነዚህ 3 ሳንቲሞች ናቸው፣ ግን በቅርቡ ከፍልሻለሁ።
ችግር የለውም አንድሩ፣ ግን ነጋዴ ስትሆን እንዳትረሳኝ።
ነገሮችን እንዲህ በነፃነት መስጠት አትችይም አኒ፣ አንቺም እኮ መጠቀም አለብሽ።
አውቃለሁ እማዬ፣ ግን እቅዴ ለዚህ ግዛት ብልጽግናን ማምጣት ነው። አንቺም ከክህሎት በኋላ ገንዘብ እንደሚመጣ ትነግሪኛለህ። ይሳካልኛል እማዬ።
ነገር ግን ጠላት ከሌለው ታሪኩ ስለማያምር ሁሉም በድህነቱ ተውጦ ስለነበር ለምን እንደደኸዩ የሚያውቁት ነገር አልነበረም።
አንድ መደበኛ ሴት ለሰዎች ብልጽግና ማምጣት ትፈልጋለች። እኔ አመታት ፈጅቶብኝ ያጠፋሁባቸውን እስኪ ትሞክር። ክቡርነቶ።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ዝናን እያገኘች ነው። ሰዎች በራሳቸው ያላቸው ተስፋ ቢጨምርስ? ኡፍ! አይሆንም፣ አይሆንም። ይህ መቼም እንዲፈጠር አልፈቅድም። የእነሱ ተስፋ ማጣት የእኔ ኃይል ይጨምርልኛል። እኔ የሲኮራ መሪ መቼም ቢሆን ማንም ኃይልን እንዲቀማኝ አልፈቅድም። የሆነ ነገር ፈጥረን የሲኮራ ሰዎች በራሳቸውና በሷ ያላቸው ተስፋ እንዲጠራ ማድረግ አለብን። ጥበባችንን እናስገንዝብና የፋሽን ዝግጅት እናስደርግ። በሁሉም ከተሞች ፊትም እስኪ ጥበቧን ታሳይ፣ የምትፈጥረውን እናያለን።
የፋሽን ውድድሩ ታወጀ። እናም ከዚህ በላይ ምንም የምትመኘው ነገር አልነበረም። ቀን ከሌሊት ሰራች። በውድድሩ የሚሆን ጨርቅ እና ግብአቶችም የተሰጣት በሲኮራ መሪ ነበረ። አኒ ተደሰተች። 4 ወራት አለፉ። የትልቁ ፋሽን ውድድርም ማንም አይቶት ከሚያውቀው በላይ ደምቆ ተዘጋጀ።
በዛ ቦታ የሚያዘጋጁት አልመሰለኝም ነበረ። ያ ቦታ እንደገና የሚከፈት አልመሰለኝም።
ለምንድን ነው ያ ቦታ? ምን ችግር አለበት?
ኦ፣ በሲኮራ ያሉ ሰው ሁሉ የዛም ቦታ የተደረገበትን መጥፎ ነገር ያውቃሉ።
ያ ቦታ ከባድ የአስማት ጦርነት የተደረገበት ቦታ ነው። የሁለቱ ኢልቪሶች ጦርነት፣ ኪራታና ሮኒ
ጓደኞች ነበሩ ይባላል። ሮኒ ግን የበለጠ ኃይል ፈለገች። ኪራታ ደግሞ ልታስቆማት ሞከረች። ከዛስ ምን ተፈጠረ? ማንም አያውቅም። ኪራታ ግን የብልጽግና ጥበብ በመላእክት ተሰጥቷት ነበረ። ያ ብልጽግና የያዘው ድንጋይም ከዛ በኋላ ታይቶ አያውቅም። ክሪታና ሮኒም እንደዛው። ብዙዎች የሚያምኑት ግን ድንጋዩ ጠፍቷል። ከዛን ጊዜ ጀምሮ ሲኮራ በድህነት ተውጣለች።
እንኳን ለዚህ ግሩም የፋሽን ውድድር መጣችሁ። ከተማችን እንደ አር አይነት ጥበበኛ አይቶ አያውቅም።
ይሄ ጨርቅ ሊያሳብደኝ ነው።
እንግዲህ ይህ ውድድር የጎረቤት ግዛቶች ጋር ጥብቅ ግንኙነት የምትፈጥሪበት ነው። ግን አትጨናነቂ።
እሺ፣ አልጨናነቅም።
አኒ በራሷ ተማምና ነበር። ነገር ግን ቅራኔ ነበራት። ታሊስና ሰራተኛዋ ሞዴሎቹ በራሳቸው እንዳይተማመኑ የለበሱት ልብስ ቆሻሻ እንዲመስላቸው አስማት ተጠቅመው አረጉ። እናም በሚያሳዝን ሁኔታ ተሳካላቸው።
ወይኔ፣ በዚህ ቀሚስ ማውጣት አልችልም። ሰዎች ይስቁብኛል። ቀሚሳችን ምን እየሆነ ነው?
ምን ነው? ምን ተፈጠረ?
አኒ፣ ቀሚሴ እየተቀደደ ነው።
ቀሚሴ ተቃጠለ።
እንዲህ ለወጣ አልችልም።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ?
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ጨርቁ ልክ አይደለም።
ጨርቁ ልክ አይደለም።
ይህ ችግር ነው።
ይህ ችግር ቆይ ታገሱኝ፣ ሁላችሁንም አስተካክልላችኋለሁ።
ልወጣ አልችልም።
ግን እናንተ በራስ መተማመናችሁን አስተካክሉ። ይህ ዝግጅት የግዛታችንን አቅም የምናሳይበት እድል ነው። ገንዘብ ቢኖረንም ባይኖረንም ስኬታማነታችንን የምናሳይበት ነው። እኔ የምለውን ድገሙ። እኔ የኮራው ሲኮሪያን ነኝ። አንዳንዴ በራስ መተማመን በቀላሉ አይመጣም። ራሳችሁን ግፉ በሉት። አሁን
እኔ የኮራው ሲኮራ ነኝ።
ሳየን የሆነ ችግር አለ። ድካም ይሰማኛል። ክቡርነቶ፣ ድንጋዩ ኃይሉን ያጣ ይመስላል። የሲኮራ ህዝቦች ተስፋ እየተመለሰ ይመስለኛል።
ምስጋና ለመደበኛዋ ልጅ።
ሲያን ልክ ነበረ። የሲኮራ ህዝብ ተስፋቸው እየተመለሰ ነበረ። ምስጋና በአዲስ ፋሽን ፍቅራቸው ሞዴሎቹ በራስ መተማመናቸውን አጠንክረው ወጡ። ህዝቡም ደገፋቸው።
Wow፣ ወደዱን።
የፋሽን ዝግጅቱ ትልቅ ድልን አመጣ። የጎረቤት ግዛትም ከአኒ ጋር ስራ ለመስራት አሰቡ።
አኒ ተሳካልን። ቀሚሴ ቢቀደድም ውብ አረግሽኝ።
አይ ራስሽ ነሽ ውበትሽን የጨመርሽው። አስደሳች ጊዜ ነው። ግን እማዬስ?
ማታለልሽን አቁሚ ሩኒ።
እማዬ።
እናትሽ አይደለችም፣ አስማተኛ ናት። ኪራታ ናት።
ምን ኪራታ ናት እንዴ?
እንዴት እሷ ትሆናለች?
አልጠፉም እንዴ? አዎ እኔ ኪራታ ነኝ። አንቺ ግን ማነሽ? ተናገሪ።
አይ።
ይህ የብልጽግናው እንቁ ነው። ሩኒ ናት የስቃያችሁ መንስኤ። እሷ ናት አስማቷን ተጠቅማ ብልጽግናችሁን ወስዳ ራሷን ሀያል ያደረገችው።
የሆነ ችግር እንዳለ አውቄ ነበረ። ጨርቄን አበላሽተታል ሩኒ። የሲኮራ ተስፋ ግን ተመልሷል። አንቺን ሆነ የብልጽግና ድንጋዩን ካሁን በኋላ አያስፈልጉንም። እኛ ኩራተኛ የሲኮራ ህዝቦች ነን።
እኛ ኩራተኛ የሲኮራ ህዝቦች ነን።
አይሆንም፣ አይሆንም።
ሲኮራ ነፃ ወጣ። ሩኒም ተይዛ ወደ እስር ቤት ተላከች። ምስጋና ለአን።
እናቴ እውነተኛ ኤልቪስ መሆኗን አላወቅኩም ነበረ።
ውይ ውዴ፣ እውነተኛዋ አስማት አንቺ ነሽ። ብልኋ አኒ።
ሲኮራ መሪያቸውን መረጡ። አን አሁን ልዕልት ሆነች። ግዛቷ አድጎም የራሳቸውን ልብስ ማምረት ጀመረች። በየቦታውም ሱቅ ከፈተች። ሀገራቸውም ተጠናክሮ አደገ። እሷም ታዋቂ ሆነች። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ።
ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
ለምርጡ የገና ስጦታ ተዘጋጁ። በመገንባት፣ በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏችኋል? እንግዲያውስ መልካም ዜና፣ እነኝህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁን ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉን።